ጤና ይስጥልን። ጠበቃ አንዳርጌ ካሴ ነኝ። በፍትሐ ብሔር ጉዳይ ተከሳሽን በጋዜጣ ስለመጥራት የተመለከተ ሕገ ነክ መረጃ ላካፍላችሁ። አንድ ተከሳሽ የተከሰሰ መሆኑን አውቆ እንዲከላከል የሚደረገው የፍርድ ቤቱ መጥሪያና ባሪ በአግባቡ እንዲደርሰው ከተደረገ በኋላ ነው። ተከሳሽ የተከሰሰ መሆኑን እንዲያውቅ ከሚደረግባቸው የመጥሪያ ዘዴዎች መካከል የጋዜጣ ጥሪ አንዱ ነው። ጋዜጣን የሚያነበውና የሚመለከተው ሰው ያን ያክል ባለመሆኑ ይህን አማራጭ ከመጠቀም አስቀድሞ ሌሎች አማራጮችን አሟጦ መጠቀም ይጠይቃል። ተከሳሽ በጋዜጣ ሊጠራ የሚገባው የሚኖርበት አድራሻ አለመታወቁና እሱም ማንነቱ በቅጡ የማይታወቅ ሲሆን ጭምር ነው። በተግባር እንደምንመለከተው ተከሳሽ የሚሰራበት መስሪያ ቤት፣ የሚኖርበት አካባቢ እየታወቀም ቢሆን እውነታውን በመደበቅ በከሳሽ በኩል ተከሳሽን ለማግኘት ስላልቻልኩ በጋዜጣ ይጠራልኝ የሚለው ጥያቄ እየቀረበ ያለው ጋዜጣ የማንበብ ልምዳችን እጅግ አነስተኛ መሆኑን ከመረዳት የመነጨ መስሎ ይታያል። ከሳሽና ተከሳሽ በተለያዩ ማህበራዊ ውሎዎች እየተገናኙ ሳይቀር ከሳሽ ለተከሳሽ መጥሪያውን ማድረስ እየቻለም ቢሆን በጋዜጣ ይጠራልኝ የሚል አቤቱታ ማቅረብ በፍርድ ቤት የተለመደ ተግባር ሆኗል። በተግባር እንደምናየው አንዳንድ ተከራካሪ ወገኖች ክሳቸውን ተከሳሽ በሌለበት ማስቀጠል ግማሽ percent የፍርድ ባለሀብት እንደሆኑ አድርገው ይቆጥሩታል። ይህ ትክክል አይደለም። ከተከሳሹ ጋር ተፋልሞ የሚመጣውን ውጤት መቀበል ወይም በይግባኝ መከራከር ይሻላል እንጂ ተከሳሽ በሌለበት ሙግቱን ለማስቀጠል የሚደረገው ደፋ ቀና ከንቱ ድካም መሆኑ አይቀርም። ከመጀመሪያውም ቢሆን የጋዜጣ ጥሪ የተመረጠበት ምክንያት ተከሳሽ በጋዜጣ ይጠራ ከተባለ ጋዜጣውን የማንበብ እድሉ ጠባብ ስለሚሆን ነገሩ በሌለበት ይቀጥላል በሚል እሳቤ ነው። በርካታ ማንበብ የማይችል ሕዝብ ይዘን ተከሳሽ በጋዜጣ ተጠርቷል ማለት አስቸጋሪ ነው። የዚህ አይነት ተከሳሽ የተከሰሰ መሆኑን ሳያውቅና ማወቅ በማይችልበት መንገድ ጥሪ ተደርጎ ክርክሩ በሌለበት ማካሄድ ፍትሐዊነት የጎደለው ነው። የፍርድ ቤቱ መጥሪያ መድረስ ባለበትና ቅርብ በሆነው አማራጭ ለተከሳሽ መድረስ እየተገባው ይሄው ሳይከናወን ከቀረ የተወሰነ ውሳኔ ዋጋ ይጣል፣ እንደገና ወደ ኋላ ይመለሳል። የፍርድ ቤቱ መጥሪያ ለእኔ ለተከሳሽ ባግባቡ ማድረስ እየቻለ ይህ ሳይፈጸም በሌለበት ውሳኔ መሰጠቱ አግባብ የሌለው በመሆኑ በሌለሁበት የተሰጠው ውሳኔ ይነሳልኝ አቤቱታ በማቅረብ ውሳኔውን አስነስቶ ክርክሩን በአዲስ መልክ ሊጀምር ይችላል። በዚህ መሰረት ውሳኔው የሚነሳ ከሆነ ከእንደገና አዲስ ክርክር በዛው ጉዳይ ላይ ይጀምራል። በፍርድ ቤቶች በተግባር የምንመለከተውም ይህንኑ ነው። ተከሳሽ በጋዜጣ ይጠራልኝ ስለተባለ ብቻ በጋዜጣ መጠራት የለበትም። ዙሪያ ገባውን በመቃኘት ሌላ ምርጫ መፈለግ የተሻለ ነው። በቂ ጥናት ማድረጉ እንደተጠበቀ ሆኖ በተግባር እንደምንመለከተው በጋዜጣ ጥሪ ተደርጎ ካለመቅረባቸው የተነሳ በሌሉበት የሰጠው ውሳኔ ይነሳልኝ፣ ተከሳሽ በጋዜጣ ሳይሆን በሌሎች መንገዶች መጠራት ነበረበት በሚል ምክንያት በሌለበት የሰጠው ውሳኔ ሲነሳ ይስተዋላል። ከዚህ መረዳት የሚቻለው ከሳሽ የሆነው ወገን ተከሳሽ በጋዜጣ ይጠራልኝ ስላለ ብቻ ጥሪውን በጋዜጣ ለማድረግ ብቸኛ አማራጭ መሆኑን ማጣራት እንደሚያስፈልግ ነው። አመሰግናለሁ።